በ19ኛው ክፍለ ዘመን ዶክተሮች ምርመራ ከማድረጋቸውን በፊት ሆነ ከቀዶ ጥገና በፊት እጃቸውን እንደማይታጠቡ ታውቁ ነበር? ዶክተሮች እጃቸውን መታጠብ እንዴት እንደጀመሩ በጣም የሚያስገርም ታሪክ ነው። በ1980ዎቹ ዶክተሮች ለመጀመሪያ ጊዜ እናቶችን ማዋለድ ይጀምራሉ። ከዛ በፊት አዋላጅ ነርሶች ነበረ እናቶችን የሚያዋልዱት። ዶክተሮቹ በጊዜው ዘመናዊ የሚባሉ ቴክኒኮችና መሳሪያዎችን በመጠቀም ነበር የሚያዋልዱት። ነገር ግን በጣም በሚገርም ሁኔታ በነርሶች የሚወልዱት እናቶች የሞት መጠን 2% ብቻ ሲሆን በዶክተሮች ግን የሚወልዱት የእናቶች ሞት መጠን ወደ 18% ነበር። ይሄ በጣም የገረመው አንድ ቪና ሆስፒታል ውስጥ ሲሰራ የነበረ ዶክተር ኢግናዝ የሚባል ሐኪም ጥናት ሊሰራ ይወስናል እና በጥናቱ ያገኘው ነገር በጣም ያስገርም ነበር። በጊዜው ለእናቶች ሞት ከፍተኛውን ድርሻ ይይዝ የነበረው puerperal fever የሚባል በሽታ ነበር እና ዶክተሮች ሁሌ ጧት ጧት እናቶችን ማዋለዳቸው ከመጀመራቸው በፊት የአስክሬን ምርመራ ያደርጉ ነበር እና አብዛኛው ጊዜ የሚሰሩት የአስክሬን ምርመራ በ puerperal fever የሞቱ እናቶች ላይ ነው። ነገር ግን ያንን የአስክሬን ምርመራ ካደረጉ በኋላ እናቶችን ለማዋለድ ሲሄዱ እጃቸውን አይታጠቡም ነበር። በዚህ ምክንያት በ puerperal fever የሚያዙ እናቶች ብዛት ከፍተኛ ሆነ። ነርሶች ግን የአስክሬን ምርመራ አያደርጉም ነበር። ይህንንም የጥናት ግኝት ዶክተር ኢግናዝ በጊዜው ትልቅ የሚባል የሐኪሞች ኮንፈረንስ ላይ ያቀርባል። በጣም በሚገርም ሁኔታ ግን ማናቸውም ሊቀበሉት ፈቃደኛ አይደሉም። ምክንያቱም ይህንን ጥናት ከተቀበሉ አንደኛ ነርሶች ከዶክተሮች ይሻላሉ፣ ሁለተኛ ደግሞ ዶክተሮች እጃቸው ንጹህ አይደለም የሚለውን መቀበል ስለመሰላቸው ማናቸውም የዶክተር ኢግናዝን ጥናት ለመቀበል ፈቃደኛ አልነበሩ። እናም ዶክተሩን ተሳለቁበት፣ ሰደቡት። ከዛም አልፈው ከስራ እንዲባረር አደረጉት። እና በጣም በሚያሳዝን ሁኔታ ይሄ ዶክተር ቀሪውን ህይወቱን የአእምሮ በሽተኞች ሐኪም ቤት ውስጥ አእምሮ በሽተኛ ሆኖ ነበር ያሳለፈው። የእሱም ጥናት ተቀባይነት ያገኘው እሱ ከሞተ ከብዙ ዓመታት በኋላ ነበር። ግን ምን ዋጋ አለው? እሱ ከሞተ በኋላ ሐውልቶች ሰሩለት። ከዛም አልፈው ገንዘቦች ላይ ፊቱን አሳተሙት። ምን ዋጋ አለው? እና ምን ልላችሁ ፈልጌ ነው፣ አንዳንዴ ego፣ ይሄ ኩራታችን፣ ከሰው እበልጣለሁ ምናምን የምንለው ነገር ከኛም አልፎ ሌሎች ሰዎችን ህይወት አደጋ ላይ ሊጥል ይችላል። የፈለገ ያህል የሳይንስ ሰው፣ የፈለገ ያህል ምሁር ብንሆን ego ኣችንን በትክክል ማንቆጣጠረው ከሆነ እኛም መጠቃታችን አይቀርም እና እንጠንቀቅ። መልካም ቀን።